እንግዲህ ብሩኬ እኔ እዚህ ስመጣ በናፍቆት ትዝታ ተንገብግቤ የሚል ያው የባለፈውን መልሶ ኢንስታግራም ላይ ለቋል ማለት ነው። ያው አንድ ነገር ሰው በለቀቀ ሰዓት ጥቅስም ሆነ አንድ ዘፈን ነገር ያው አንድ ሰው ሰላም ነው መኖሩን ነው እንጂ ግዴታ ያን ዘፈን ተከትለን ተርጉመነው በሌላ መውሰድ የለብንም ማለት ነው። እና ብሩኬ እንግዲህ ያው ሀይሚዬ በጣም ናፍቀዋለች። ዘፈኑን ያው በናፍቆት ትዝታ ተንገብግቤ ውስጥ የመቻወቀው የሌላ መሆኑን አውቄ ምናምን እንደዛ ነው። ገባችሁ? እንደዛ ነው። እና ያሁን ናፍቆቱን እንደናፈቀችው ነው። ሌላው ደግሞ ውዶቼ እንደዚሁም ሀሰን ማለት እኔ እንጃ፣ እኔ ሀሰንን ሰው ሲሳደብ አልወድም ነበር። Reality ሀሰንን ሲሳደቡ ግን እንዴት ደስ እንደሚለኝ ማለት ነው። በቃ ስድብ ያው ፍትህ እንዳልሆነ understand አደርጋለሁ። ግን ቲክቶክ ላይም የሆነ ዘቅዝቀውት በአሻንጉሊት በምናምን ደስ ነው የሚለኝ። ለምን አንድ ሰው ሲነገረው ሲነገረው ይሄን ያክል የሀይሚዬ ጥላቻ በጣም የሁላችንም ልብ ነው የሰበረው ማለት ነው። ሀሰን አላህ ልብ ይስጥክ። እኔ ምንም የምለው ነገር የለም። ምቀኝነት፣ ቅናት እንዴ ማሄን አጠገቧ ያለችው ማሄ ናት። የምትፈልጋት ማሄን ነው። ማንንም አትፈልግም። ሀይሚዬ ታማለች። ገባክ? ከአጠገቧ አንስተካት። አሰላሙ አለይኩም ወራህመቱላሂ ወበረከቱ። ውድና የተከበራችሁ ዘር ለገበሬ ቤተሰቦች እንዴት ናችሁ? ሰላም ናችሁልኝ? ሰላማችሁ ባላችሁበት ብዝት ይበልልኝ። ውዶቼ እንግዲህ ትናንትና ባየነው ነገር እኔ በጣም ነው ልቤ የተሰበረው። Reality ውን ነው የምነግራችሁ። ሀሰን ወይ በቻናሉ ላይ ስለ ሀይሚ ነገሮች አያውራ፣ በራሱ ይምጣ ሀይሚ እስከምትመጣ። ለምን የብዙዎቻችንን ልብ እየሰበረ ነው። የሚያደርገው ነገር በጣም አሳፋሪ ነው። እንዴ እዚህ ጋር ሀይሚም ታማለች። ጠይብ by the way ከይቅርታ ጋር ኢንስትግራም ላይ በናፍቆት ትዝታሽ ተንገብግቤ የሚል ሙዚቃውን እንደ ባለፈው ቲክቶክ ላይ እንደለቀቀው ብሩኬ ለቀዋል። ያው ሀይሚቲ ናፍቀዋለች ማለት ነው። እኛም ሀይሚዬ ናፍቀናለች። I miss you ሀይሚ ማለት ነው። Really ስንት ቀን፣ 7 ቀናችን ነው፣ ሳምንት ሊሆነን I think። እና በጣም ነው የተናፈቅሽው። አላህ ባለሽበት ይጠብቅሽ። እንደ መጀመሪያው ድነሽ እንድናይ ሁላችንም ደግሞ በጸሎት በዱዓ ከአንቺ ጋር ነን። የኛ ልዩ ማለት ነው፣ የኛ ስስት። እኔ ሀይሚዬ በጣም ነው የምሰስታት፣ በጣም ነው የምታሳዝነኝ። Reality ውን ነው የምነግራችሁ። እና ሀሰን ያደረገው ነገር ያው በጣም ነው ያዘን ነው። ሲቀጥል ደግሞ ውዶቼ ምን አለ መሰላችሁ፣ እዚህ ጋር አሁን ብዙዎቻችሁ ድራማ ነው ምናምና የምትሏላችሁ፣ ድራማው prank ነው የምትሏላችሁ። Prank ኡ ማለት ሀይሚዬ ወንድ ጓደኛ የላትም ነው። ሌላው ግን prank አይደለም ውዶቼ፣ ገባችሁ? ሌላው ደግሞ የምወዳችሁ የሆነ ማወቅ ያለባችሁ እኔ ሚዲያ ላይ እስከ መቆየቴ ያወቅኩትን እናንተም ደግሞ ከኔ በለጠ የምታውቋላችሁ። እናንተ እኔ ከእናንተ እማራለሁ፣ እኔ ደግሞ እናንተ ደግሞ ከኔ አንዳንድ ነገር የማናውቀውን ያው ማጋራት ማለት ነው። ምን አለ መሰላችሁ፣ አሁን ለምሳሌ ብዙ ዩቲዩበሮች ማስታወቂያ እየሰሩ ነው ብዙዎቹ ማለት ነው። እንደዚሁም ደግሞ ብሩክና ሀይሚ የሆነ ሰዓትም ቤት ገዛሁልሽ ምናምን በማለትም ማስታወቂያ ይሰራሉ። ከዛም በኋላ ምን ይሆናሉ? ያ ድርጅቱ ስፖንሰር ይሆናሉ። More than ዱባይ ማለት ነው። Okay ስፖንሰር ይሆናሉ። ልብ ብላችሁ ካዳመጣችሁ የብሩክን ትኬት እኔ እሰጣለሁ። ለምን እሱ ሰው ነው ስፖንሰር የሆነው፣ ገባችሁ? ያ ድርጅቱ ነው። ለምን ብዙዎቹ እንደዚህ ነው። ሲቀጥል ደግሞ ሀሰን እኔ እንጃ ሀይሚዬ ማለት እኮ ወላሂ ነው እንዲያው ብዙ ብዙ ነገሮችን የሆነ ሰዓት ላይ የተንቢ ምናለች ስለ ሀይሚዬ መልካምነት ስታወራ 10 ስናወራ እሷ አንድ ነው የምታወራው አለች። 10 ወሬ ሲወራ አንድ ነው የምታወራው። እና የኔ ጭብጥ ማለት ነው ያለ እድሜዋ ቅስሟን ሚዲያ ላይ እንዳለ ሰበራችኋት። አለ ስራችሁን ይስጣችሁ። ለምን እኛ እዚህ ጋር ያየነው ነገር የለም፣ የምናወራው የራሳችንን ነው። እዚህ ጋር ከሀይሚ አንደበት ከብሩክ አንደበት የምናወራው ነገር የለም። ከአንደበታቸው የወጣው ነገር አልፏል። ሳምንት ሊሞላው ነው። ቢያንስ እንኳን የሆነ ለሰው ልጅ respect እራሳችን ማገናዘብ አለብን። ቢያንስ ሀይሚዬ ላይ ተጽዕኖ የምታደርጉት። ሌላው ደግሞ ብሩክ አዎ ቢመጣለት የሁላችን ምኞት ነው ውዶቼ፣ የሁላችን ምኞት። ግን ይሄ ነገር ብሩክ ዱባይ ሲሄድ ያው ይሄኛውን process የአንድ ቀን አይደለም፣ promise ተገብቶ ነው ያኛውን ቤት ማስታወቂያ የሰሩት።
ስለዚህ የዱባዩን ሀይሚዬ ታውቃለች። ሀይሚዬ ወይ ደግሞ ብሩክ እንዳትመጣ ብላው ሊሆን ይችላል። ለምን ሀይሚዬ እኮ በጣም ነው ለሰው ነው እኮ የምሳሳው። ሆስፒታል ተኝታ ብሩክ እንዳይ ብሩክ ይጨነቃል እያለች ነው። ስለዚህ ከብሩክ ጋር እየተደዋወሉ እንዳትመጣ ብለው ሊሆን ይችላል። አንዳንዴ መሳደብም ተገቢ አይደለም። ለምን አይመጣም? ቢመጣ ሁላችንም ምኞታችን ነው። ገባችሁ? ሌላው ደግሞ audience ኦች የምወዳችሁ ሁላችንም ብሩክና ሀይሚ በፍጹም አይለያዩም። ግን መቅደም ያለበት የሀይሚዬ ጤንነት ነው። አሁን እኮ በቁስሏ ላይ ቁስል ነው። ቪዲዮ በተሰራ ሰዓት በቁስሏ ላይ ቁስል። ሌላው ደግሞ prank prank የምትሉት prank ራሱ ለይታችሁ ወቁ። ለምን አንድ ሰው prank ሲሰሩ looking እነ አብርሽ እነ ሜሪን ቻናላቸው ላይ ይጫናል እኮ። ሀይሚዬ እኮ ቻናሏ ላይ ከ5 ቀን በላይ ያልተጫነ ሰዓት አለ። አንዳንዴ ማወቅ አለብን ምን prank እንደሆነ ምን እንዳልሆነ። አንደኛ ለራሳችን ማለት ነው ውዶቼ። እና ሌላው ደግሞ ብዙዎቹ በጣም እያዘንኩ ነው በየቤቱ እየሰማው ከማልጠብቀው ሰው prank እያለች ታወራለች። የምን prank ነው? ሌላው ደግሞ ተስፋና ደስ የሚለው ምንድን ነው? እኔ እንደነገርኳችሁ more than የምከታተለው የብሩክን ወንድም ነው። ገባችሁ? ለምን ሚስጥረኛው ከማንም በላይ ከሀሰን በላይ ወንድም ነው የሚቀርበው። የእሱ አነጋገር እንደምታዩት ነው። ገባችሁ? ጥሩ ነው። ሀይሚዬና ብሩክ አይለያዩም። ከምንም በላይ ሀይሚዬ ጤናው ይመለስ። ሲቀጥል ደግሞ እኔ ውስጤ እንደዚሁ ትንሽ የሚጠራጠረውና የምጨነቀው ምንድን ነው፣ ሀይሚዬ እንግዲህ የወንድ ጓደኛ አለኝ ብላ prank የሰራችው ያኔ ብሩክ 15 ቀን ባደከማት ነው። አሁንስ አፉ ትላችኋለች መልሳ ትሰራ ይሆን? ለምን እንደዚህ ታማ እንደዚህ ሆና ብዬ ያው የሀይሚዬ prank ታውቃላችሁ። እና እሱን ትንሽ ያስፈራኛል። መልሳ ወዲያውኑ ታቆማለች ብድሯን ሳትከፍል ምናምን የሚል ነገር ያው ጥርጣሬ ማለት ነው። ገባችሁ? እና ሁላችንም ስለ ሀይሚዬ የሚያስጨንቀን ጸሎትና ድዋ ነው። ሀሰን ግን አላህ ስራን ይስጥ፣ ሌላ ምንም አይደለም። ሀሰን እኮ ሀይሚ ላይ እኮ በቁስሏ ላይ ቁስል ነው። ሀይሚዬ እስቲ ማን አላት አጠገቧ? ማሄ ሀይሚዬ ምን አረገች? አንተ 100,000 subscribe መሸከም ሳይሆን ጭንቅላትን አሰራ፣ ትምህርት ቤት ግባ። ወላሂ ነው የምላችሁ። ሀሰን ማለት ከእውቀት ነፃ ነው እንዴ! በጣም ነው የተናደድኩት። ለምን አንዳንድ የሚያደርገውን act ዩት፣ አንዳንዴ ደግሞ ማስታወቂያ የሚሰራው ጊዜ እኮ አለ፣ ጊዜ አለ። ግን አንተ ሀይሚዬ ዛሬ ላይ ስለተኛች ሁላችንም አንዷ 101,000 subscribe ያላት ሀይሚዬ እንደዚህ ያለ ሲባል ሰፍ ብለን እንሄዳለን። ገባችሁ? እኔ ሀሰን ቤት ነው የሚሄደው፣ ነግሬያቸዋለሁ። ሀሰን ያኔ ጥሩ information የሚገኝበት ብዬ እንደዛ ነው የማስበው። ግን አንተ የሀይሚዬ ልብ እንደሰበርክ ነው። በህመሟ ላይ ህመም ነው የሆንክባት። እንዳታገግም ትነግድባታለህ። ለምን ጊዜ እነሱ ያው ብሩክና ሀይሚዬ ከመጡ በኋላ የለማ ህዝቡን አንተ ጋር እንደዚህ የሚመጣ። አላህ ስራህን ይስጥ። እኔ ሌላ ምንም አይደለም፣ አልሳደብም። አላህ የስራህን ይስጥ። እኛ የማናቃት ማለት ነው። አንተ ከእሷ ጋር በልተህ ጠጥተህ ብዙ life አሳልፈህ እኛ ማናቃት ለእሷ እየተጨነቅን ነው። የ20 ደቂቃ screen ላይ እያየን ማለት ነው። በጣም የሚያሳዝነው ወላሂ እኔ ትላንትናው act እኔ እንጃ፣ እኔ በጣም ነው ልቤን የሰበረው ማለት ነው። እና ሀይሚዬ አላህ ከአንቺ ጋር ይሁን። ሁላችንም ዱዓ እናደርጋለን። ደስ የሚለው ደግሞ ያው ቤትም ስለገባች አልሐምዱሊላ ነው። ግን ይሄን ያክል ምቀኝነት፣ ይሄን ያክል በዚች አንድ ፍሪት ልጅ ምንም ባላየች ምንም ባላረገች ለሰው ብላ ነው የተሰደበችው እንዴ! ለራሷ ቢሆን ጠይብ፣ ለሰው ብላ ለሰው ብላ ማለት ነው። እና አላህ ከአንቺ ጋር ይሁን። ሰው ለሰው ብሎ አስቡ እንዴ! ሀይሚዬ ላይ እኮ ሁላችንም ቪዲዮ ሀይሚ ሀይሚዬ ልን እየሰራ ነው። ሀይሚዬ ግን ቻናል ላይ እንኳን እየሰራች አይደለም። ገባችሁ? አንዳንድ ደግሞ prank prank የምትሉት ምንድን ነው? Prank prank እኮ በቻናል ላይ ሲጫን ነው። Prank እኮ ብሩኬ ሁሌ ሲጭን ነው። እና ወደ ራሳችሁን አመዛዝኑ። አንዳንዴ እኮ እኛ የምናወራው የራሳችንን ስለሆነ ራሳችንን እናመዛዝን። እና ውዶቼ ሁላችሁንም ከልብ ነው አመሰግነው። Subscribe ሳልላችሁ ነው አብዛኛውም subscribe እያደረጋችሁኝ ያላችሁ፣ subscribe like እያደረጋችሁኝ ነው። እጅጉን ከልብ አመሰግናለሁ። ሀይሚዬን ደግሞ በድዋ ሁላችንም እናስባት። ሀይሚዬ ከምንም በላይ ዛሬ ላይ ተሽሏት እንድትመጣ መልካምና ጥሩ ነገርን ነው ማውራት ያለብን። ለምን ሀይሚዬ በቃ እንቅልፍ ያለመተኛት ትልቅ በሽታ ነው ውዶቼ። ምግብ ያለመመገብ ትልቅ በሽታ ነው። የሰው ልጅ ዋናው እንቅልፍ ነው። ከምር እኛ ስደት ላይ ስለ እንቅልፍ ሳያመን እንኳን ስለ እንቅልፍ እናልቃለን። እና ትላንትና ማሂ ስትናገር በጣም ነው ያዘንኩት። ደግሞ እኔ ደግሞ እኛ እስቲ ትልቅ ሰው መግባት አለበት ምናምን ብሎ እዛ ሲወስዳት በጣም ነው የገረመኝ። እኔ ደግሞ እውነቱን ነው፣ እነዚህማ ልጆች ናቸው እውነት ነው እያልኩ ነው በልቤ ማለት ነው። ጭራሹንም ማስታወቂያ ጋር ድጋሚ ይሄዳል እና ማስታወቂያው መሄድክ እኔ እንጃ የምሰራው ነገር ሁሉ መታወቅ አይመስለኝም። ሀሰን ወደ ራስ ተመለስ፣ የሰው ልብ አትስበር። የእኛ እምባይ የመዳም ቅመሞች እምባይ እንደ ቀልድ የምታዩ ዩቲዩበሮች አላችሁ። እና አንዳንዴ think አድርጉ። ለቻናል ብቻ አይደለም። ቻናል ምንድን ነው ውዶቼ? እንዴ የሰው ልጅ እኮ አፍያ ሲኖር ነው እንዴ። ዛሬ ላይ እኮ ይኸው ሀይሚዬ ታማ ተኝታለች። ቻናሏ ላይም አጭንም ለምን ጤና ስለሚቀድም ማለት ነው። ስለዚህ በሀይሚዬ ላይ ሁሉም ለጥቅሙ ነው፣ ሁሉም ለጥቅሙ ነው። ሀይሚዬን እኔ እንጃ በጣም ነው ያሳዘነችኝ። እኛ ደግሞ ሁላችንም ተስፋ አለን። የብሩክ ወንድምም ስላለ ቤተሰብ እናንተን ጭምር አንድ ላይ እናስታርቃለን like ስላለ ሁላችንም ተስፋ አለን። ግን ከምን በላይ ምንድነው እሷ ይሻላት by the way የብሩክ ወንድም እኮ አንዳንዴ smart ነው። የሆነ ሰዓት ላይ እኚህ ዝንቦች ብሏል። ትክክል፣ እንደ ሀሰን አይነቱ ነው፣ እንደ ሀሰን አይነቱ ማለት ነው። ሲጀመር ሀይሚ በተኛችበት የሀይሚን profile picture ለጥፈክ 100,000 subscribe ይዘህ እኛስ ጠይብ በእኛ ለጥፈንም ስለ መልካምነት ነገሯን የምናወራው ምች ልንነግድባት ብቻ። እና አንዳንዴ ደግሞ የብሩክን ወንድምም አንዳንድ እህቶች እየተናገሩ እንደሰማችሁት ቅር ብለዋል። ልንነግድበት ነው ምናምን ብለው ማለት ነው። እና ሁላችንም ሁሉም ለቻናሉ ነው። ይሄ አራት ነጥብ ማለት ነው። Reality ውን ግን ለቻናልም ቢሆን ስነ ምግባር ያለው ሌላው ቀርቶ ፈጣሪ መፍራት ማለት ነው ትልቁ ነገር። እና እኔ ወላሂ ነው የምላችሁ፣ እኔ በሀሰን በጣም ነው ልቤ የተሰበረው። ቪዲዮን አቁሜው ራሱ ትቼው ስለ ሀሰን ሰው ለሰው እንዴት ነው የሚሆነው? ሰውን እንዴት ነው የምናምነው? ይህን ያክል አንድ ላይ ከበላችሁ ከጠጣችሁ ሰው ጋር እኛ እኮ ሀይሚዬን by the way ካጠገባችሁ ሰው ሲለይ እኔ እንደነገርኳችሁ የተንቢ ካለች በኋላ የእኔ ብቸኛ እሰስታታለሁ፣ እንደ ታናሽ እህቴ ነው ባያት። Reality ው ነው የምነግራችሁ። መቼ ይሄ ለቻናል ምናምን never ገባችሁ። ግን በቃ በጣም ነው መሰስታት። በቃ የሆነ ነገር አለ የተንቢ ካወራች በኋላ ግን ስለ መልካም ነገሯ ማውርታለች። በድጋሚ ሀይሚዬ ብዙ ማውራት እንደማችል፣ ሀይሚዬ ጭብጥ እንደሆነች ብዙ ነገሯን እኛ ተረድተናል። ሚዲያ ላይ የወጣ ህይወት አላት እና ሀሰንን እንጃ ማሄን የሚወስዳት ነው እኔ ደም የሚንተከተከው። ማሄን ለምን ትወስዳታለህ? እሷ እኮ ማሄ ናት አጠገቧ ያለቻት፣ ማሄ ቤት ናት ያለችው እኮ። ማሄም ጀዛከላህ ኸይር የኔ መልካም ማለት ነው። እና ሀሰን በተቻለው መጠን ሀይሚዬ እኮ ቅናት በቻናሉ ላይ አይጫን። እሷ ካልመጣች አላስ አንፈልግም። የእኛንም ልብ ይሰብራል ይሄ ጥቅመኛ። አሁን እሷ ሆስፒታል አባረረችን ብሎ ነው። አሟታል እኮ እንዴ፣ ማባረር ብቻ አሟታል። ሆስፒታል ከምትመጣ እዛ ኤርፖርት መላ አትፈጥርም ነበር? አንተ የምታውቀው ሚስጥር ነው። ሁሉም አንተ የምታውቀው ነገር ነው። ከሸኘካት በኋላ ሌላው ደግሞ ዝም ብላችሁ አስደንጋጭ እያላችሁ እምባይ ምናምን እየረጫችሁ ድራማ ነው እያላችሁ ምናምን የምትሉት አሁንም ይሄው እንትን ገብቶልኝ ነው። ዝም ብላችሁ አትቀብጣጥሩ፣ እኛንም አታወናብዱን። ከምር እኔ በጣም ይቅርታ እሺ ለቃላቶቼ ማለት ነው።